አነጋጋሪው የሚኒስትሩ አስተያየትና የኤርትራ ጉዳይ፣ የትራምፕ የጨዋታ ካርታ የምንላችኋለን። አብራችሁን ቆዩ። የኤርትራ ሰራዊት የትግራይ መሬቶችን ተቆጣጥሮ ይገኛል፣ መውጣት አለበት ሲሉ የመስኖና ቆላ ሚኒስትሩ የገዢው ፓርቲ ብልጽግና ስራ አስፈጻሚ አባል የሆኑት ዶክተር አብርሃ በላይ ገልጸዋል። ሚኒስትሩ ከኢትዮጵያ ቴሌቪዥን የትግረኛ ፕሮግራም ጋር ባካሄዱት ቃለ ምልልስ ከኤርትራ ጋር የሚዋሰኑ የትግራይ ቦታዎችን ሻዕቢያ ሲሉ የጠሩት የኤርትራ ሰራዊት ቦታዎችን የተቆጣጠረው የትግራይ የጸጥታ ኃይሎች ክፍት ስላደረጉለትና ስላልጠበቁት ነው ሲሉ ኮንነዋል። ሻዕቢያ ትግራይ መሬት ውስጥ አለ፣ በትክክል አለ። ሻዕቢያ ከትግራይ መሬት ከሀገራችን ግዛት መውጣት አለበት፣ 100% መውጣት አለበት ሲሉ ተደምጠዋል። ሚኒስትሩ አብርሃ ከፕሪቶሪያው ስምምነት በኋላ የተነጋገርነው ጉዳይ ሁሉም ከመከላከያ ሰራዊት ውጭ የሆኑ አካላት ከትግራይ መሬት እንዲወጡ ነው። ሻዕቢያም ገብቶባቸው ከነበሩት ሰፊ የትግራይ መሬቶች እንዲወጣ ነው የተደረገው ሲሉ አስታውሰዋል። ሄዶ ሄዶ ድንበር አካባቢ መንቀሳቀስ ጀመረ ብለዋል። ሚኒስትሩ አብርሃ ትግራይ ውስጥ ያሉ አካላት ሻዕቢያ መሬታችን ወሮ ይዟል ይላሉ። ከያዛቸው አካባቢዎች ገለል እንዲል እንዲሁም አንዳንድ ባዶ የሆኑ የድንበር አካባቢዎችን የጸጥታ ኃይል ተቀምጦ እንዲጠብቀው ለማድረግ ምንም አይነት እንቅስቃሴ ግን አያደርጉም ሲሉ ተችተዋል። ይህ ማለት ግጭት ይቀስቀስ ማለት አይደለም፣ ምንም ከግጭት ጋር የሚያያይዘው ነገር የለም ያሉት ሚኒስትሩ ክፍት የሆኑ አካባቢዎች ሊሸፈኑ ይገባል። የፌዴራል ኃይል በተስማማንበት መሰረት ወደ ድንበር አካባቢ እስኪመለስ የትግራይ የጸጥታ መዋቅር ወደ አካባቢዎቹ ተንቀሳቅሶ ቦታዎችን ይዞ manage እያደረገ መቆየት አለበት ሲሉ አሳስበዋል። ሚኒስትሩ በተጨማሪም እኛ ልንገባ ስንል አትግቡ፣ ራሳችሁን ጠብቃችሁ ቆዩ ሲባል አይጠብቁም፣ ግን ክስ እየከሰሱ ይውላሉ። ይህ ጨዋታ ነው ሲሉ ኮንነዋል። እኛ የምንፈልገው የጀመርነው የ DDR እና የ normalization ስራ ቢፈጥንልን፣ ድንበር የመጠበቅ ችግር በፌዴራል በኩል አለ ብዬ አላምንም፣ አይኖርምም ሲሉ ገልጸዋል። እኛ መተን ተጠግተን ያ የወረረው ኃይል እነዛ የድንበር ቦታዎች ላይ ይቆያል የሚል እምነት የለኝም ያሉት ሚኒስትሩ ቢቆይም እንኳን ልክ ለማስያዝ የሚቸገር ኃይል የለንም ሲሉ አስጠንቅቀዋል። እና ጉዳዩ የሻዕቢያ ሰራዊትን ማለታቸው ነው። እንዲወጡ የማንፈልግ ሳንሆን እንዲቆዩም የማንፈልግ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ ሲሉ ተደምጠዋል። በተመሳሳይ የመንግስታቱ ድርጅት የኤርትራ ወታደሮች በትግራይ ክልል የሰብአዊ መብት ጥሰት መፈጸማቸውን ቀጥለዋል ሲል ኮንኗል። ዓለም አቀፉ ማህበረሰብ ሰብአዊ መብት በፈጸሙት ላይ ተጠያቂነት እንዲሰፍን ግፊት እያደረገ ቢሆንም አሁንም ተጠያቂ አለመሆናቸው እንዳሳሰበው አመላክቷል። ትላንት የካቲት 20 ቀን 2017 ዓ.ም በተካሄደው በመንግስታቱ ድርጅት 58ኛው የሰብአዊ መብት ምክር ቤት ላይ ንግግር ያደረጉት የሰብአዊ መብት ጽሕፈት ቤቱ ረዳት ጸሐፊ ኢዝሊ ብራድስ ኬህሪስ በትግራይ ኃይሎችና በፌዴራል መንግስት የፕሪቶሪያ የሰላም ስምምነት ከተፈራረሙ በኋላም ቢሆን የኤርትራ ሰራዊት በክልሉ ከተቆጣጠራቸው ቦታዎች አልወጣም ብለዋል። በፕሪቶሪያው ስምምነት መሰረት ከኢትዮጵያ መከላከያ ሰራዊት ውጭ ያሉ ኃይሎች ከክልሉ እንዲወጡ የሚያስገድድ ቢሆንም እንኳ የኤርትራ ሰራዊት አልወጣም ሲሉ ገልጸዋል። ከቅርብ ጊዜያት ወዲህ በኢትዮጵያና ኤርትራ መካከል የሻከረውን ግንኙነት ወደ አደባባይ የሚያወጡ መግለጫዎች በሁለቱ ወገኖች በመስተናገድ ላይ እንደሚገኙ ይታወቃል። ከእነዚህ መካከል የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ የካቲት 10 ቀን 2017 ዓ.ም በአልጀዚራ ላይ ያስነበቡት ጽሑፍ ተጠቃሽ ነው። ዶክተሩ ባስነበቡት ጽሑፍ ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና የተወሰኑ የህወሓት ባለስልጣናት ከኤርትራ ጋር ግንኙነት እየፈጠሩ ነው ብለዋል። በጉዳዩ ዙሪያ የኤርትራ መንግስት የማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው የካቲት 11 ቀን 2017 ዓ.ም ባስተላለፉት መልእክት የኢትዮጵያ ውስጣዊ ቀውሶች በአስመራ ላይ ሊላከኩ አይገባም ሲሉ ገልጸው ኢትዮጵያ ቀጠናውን የከበቡት ችግሮች መፍለቂያና ማዕከል ናት የሚል ምላሽ መስጠታቸው ይታወሳል። በያዝነው ሳምንት ህወሓት ከኤርትራ መንግስት ጋር ግንኙነት እየመሰረተ ነው በሚል የሚቀርበው መረጃ ፍጹም ሐሰትና የስም ማጥፋት ዘመቻ ነው ሲል ማስተባበሉም ይታወሳል። በፌዴራል መንግስቱና በትግራይ ኃይሎች መካከል በፕሪቶሪያው የተደረሰውን ስምምነት ዋነኛ ተዋናይ የነበረችው አሜሪካ በተደጋጋሚ የኤርትራ ጦር ከተቆጣጠራቸው የትግራይ አካባቢዎች እንዲወጣ ሲያሳስቡ እንደነበር መዘገባችን ይታወሳል። በባይደን አስተዳደር የአሜሪካ ውጭ ጉዳይ ሚኒስትር የነበሩት አንቶኒ ብሊንከን እንዲሁም 9 የሪፐብሊካንና ዲሞክራት ሴናተሮች የኤርትራ ኃይሎች እንዲወጡ ያሳሰቡበት ዘገባ ከእነዚህ ውስጥ ይጠቀሳል። በሌላ በኩል የትግራይ ታጣቂዎችን ትጥቅ የማስፈታት ሂደት በክልሉ የሚገኙ የአማራና የኤርትራ ታጣቂዎች ሳይወጡ ሙሉ በሙሉ ተግባራዊ ማድረግ እንደማይቻል የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መግለጻቸውን የተመለከተ ዘገባ መቅረቡም ይታወሳል። የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በኤርትራ ጉዳይ የሰጡት ሀሳብ የመንግስት አቋም አለመሆኑን ውጭ ጉዳይ ሚኒስትር መግለጹን የተዘገበው ደግሞ ዛሬ ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል።
ቃል አቀባዩ በመግለጫው ላይ ከጋዜጠኞች ከቀረበላቸው ጥያቄ መካከል የቀድሞ የኢትዮጵያ አምባሳደር ዶክተር ተሾመ ሙላቱ ኤርትራን አስመልክቶ ያጋሩት ጽሑፍ ነው። የቀድሞ ፕሬዝዳንት ከ2 ሳምንታት በፊት አልጀዚራ ላይ ባሰፈሩት ጽሑፍ የኢሳያስ አፈወርቂ መንግስት በሰሜን ኢትዮጵያ ዳግም ጦርነት ለመቀስቀስ እየተንቀሳቀሰ ነው፣ በምስራቅ አፍሪካ አዲስ ግጭት እንዳይከፈት ለማስቆም ጊዜው አሁን ነው ማለታቸው ይታወሳል። የኤርትራ የማስታወቂያ ሚኒስቴር የማነ ገብረ መስቀል በኤክስ ገጻቸው ባጋሩት ጽሑፍ በቀድሞ የኢትዮጵያ ፕሬዝዳንት የተነሱትን ነጥቦች አጣጥለዋል። ስለ ቀድሞ ፕሬዝዳንት ጽሑፍ እና የኤርትራ መንግስት ምላሽ የተጠየቁት አምባሳደር ነቢያት የቀድሞ ፕሬዝዳንት አስተያየት የግላቸው እንጂ የኢትዮጵያ መንግስት አቋም አይደለም ሲሉ ምላሽ ሰጥተዋል። የቀድሞ ፕሬዝዳንት አልጀዚራ ላይ ባሰፈሩት ጽሑፍ የትግራዩን ጦርነት እንደ እድል በመጠቀም ወታደሮቻቸው ወደ ክልሉ አስገብተው ውድመት ማስከተላቸውን በመጥቀስ ጦርነቱን ያስቆመው የፕሪቶሪያ ስምምነት ግን ለፕሬዝዳንት ኢሳያስ መሰናክል ፈጥሯል ሲሉም ያትታሉ። ፕሬዝዳንቱ ተጽዕኖአቸውን የሚያሰፉት በግጭት በመሆኑ ሰላም እንቅፋት ይሆንባቸዋል። በትግራይ ክልል ማቆሚያ የሌለው ግጭት እንዲኖር ይፈልጋሉ። በፕሪቶሪያው ስምምነት ደስተኛ ካልሆኑ የህወሓት አመራሮች ጋር እየሰሩ ነው በማለትም ከሰዋል። የቀድሞ የኢትዮጵያ ፕሬዝዳንት አልጀዚራ ላይ ባሰፈሩት ጽሑፋቸው በኢትዮጵያ የሚከሰት ችግር ለቀጠናው ስለሚተርፍ ዓለም አቀፉ ማህበረሰብ በፕሬዝዳንት ኢሳያስ ላይ ዲፕሎማሲያዊ ጫና ይደረግ ዘንድም ጠይቀዋል። በዶክተር ሙላቱ ተሾመ ለቀረቡት ክሶች ምላሽ ሰጥተዋል። ኤርትራ በአፍሪካ ቀንድ አዲስ ግጭት እየቀሰቀሰች ነው በሚል በዶክተር ሙላቱ የቀረበው ክስ ሐሰተኛና በተለመደው ጥንታዊ ፋሽን የቀረበ ነው በሚል ውድቅ አድርገዋል። በዛሬው የውጭ ጉዳይ ሚኒስቴር መግለጫ ላይም ከተነሱ ጉዳዮች መካከል የኢትዮጵያና የሶማሊያ ግንኙነት አንዱ ነበር። ኢትዮጵያ ከአንድ ዓመት በፊት ከሶማሌላንድ ጋር የተፈራረመችውን የወደብ ስምምነት እንዴት ሆነ የሚል ሲሆን ቃል አቀባዩ አምባሳደር ነቢያት በምላሻቸው ላይ ለጥያቄው ምላሽ ከመስጠት ተቆጥበዋል። ኢትዮጵያ ከሶማሊያ ጋር ያላትን ግንኙነትና የትብብር ጉዳዮች ለማሳደግ መስማማታቸውን የገለጹት ቃል አቀባዩ ኢትዮጵያ የወደብ ፍላጎቷን በሰጥቶ መቀበል መርህ ለማግኘት የጀመረችው ጥረት አሁንም አልተወችውም ብለዋል። በህገወጥ ደላሎች ተታለው ወደ ታይላንድና ማይናማር የሄዱና በአስቸጋሪ ሁኔታ ውስጥ ያሉ ኢትዮጵያውያን ወደ ሀገራቸው ለመመለስ ቶኪዮና ኒውደልሂ ባሉ ኤምባሲዎች በኩል ጥረቱ እንደቀጠለም ነው ተብሏል። ከኤርትራ ጋር በተያያዘ ብሪታንያ ከተባበሩት መንግስታት ድርጅት ልዩ ሪፖርተር መሐመድ ባቢካር ጋር በመተባበር ወይም የሰብአዊ መብት ይዞታዋን በማሻሻል ረገድ አንዳችም አዎንታዊ ለውጥ አላሳየችም በማለት በተመድ የሰብአዊ መብቶች ምክር ቤት የምክክር መድረክ ላይ ከሳለች። ብሪታንያ ኤርትራ በወታደራዊ አገልግሎት ሕጓ ላይ በአስቸኳይ ማሻሻያ እንድታደርግና ዜጎች የብሔራዊ ውትድርና አገልግሎት እንዲሰጡ የሚገደዱበትን ጊዜ እንድትወስን ጠይቃለች። ብሪታንያ መንግስት ይህን ማሻሻያ ካደረገ ወጣቶች የወደፊት የህይወት ዕጣ ፈንታቸውን ለመወሰን እንደሚያስችላቸውና በመንግስት ላይ ያላቸው እምነት እንዲጨምር እንደሚያግዝም ጠቁማለች። በተለያዩ የአውሮፓ ሀገራት በሚገኙ የኤርትራውያን ስደተኞች ላይ የኤርትራ መንግስት የሚፈጽማቸው ማስፈራሪያዎችና ዛቻዎች ተቀባይነት እንደሌላቸው ብሪታንያ ገልጣለች። የምክር ቤቱ አባል ሀገራት ያቀረቡባትን ውንጀላዎች ያረጁና ያፈጁ በማለት ሙሉ በሙሉ ውድቅ አድርጋለች። ትራምፕ ከዚህ ቀደም ፕሬዝዳንት ዘለንስኪን ውጤታማ ኮሜዲያንና አምባገነን ብለው ወርፈው ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም አምባገነን ሲሉ የተቿቸውን የዩክሬኑ አቻቸው ቭላዲሚር ዘለንስኪን ጀግናው መሪ ሲሉ አሞካሽተዋቸዋል። ፕሬዝዳንት ትራምፕ በዛሬው ዕለት ከዩክሬኑ ፕሬዝዳንት ጋር ከሚኖራቸው ውይይት አስቀድሞ በዋይት ሀውስ በሰጡት አስተያየት ለቭላዲሚር ዘለንስኪ ትልቅ ክብር አለኝ ብለዋል። በቅርቡ ዘለንስኪን አምባገነን ብለው በመጥራታቸው ይቅርታ እንደሚጠይቁ ከቢቢሲ ለቀረበላቸው ጥያቄ ትራምፕ ይህን ተናግሬያለሁ ብዬ ማመን ይከብደኛል፣ ዘለንስኪን በጣም ደፋር መሪ ነው ሲሉ አሞካሽተዋቸዋል። ትራምፕ ዘለንስኪን ትሁትና ውጤታማ ኮሜዲያን ነው ሲሉ መወረፋቸው አይዘነጋም። በዛሬው ዕለት ከዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ጥሩ ውይይት እንደሚኖራቸው የገመቱት ትራምፕ በዩክሬን ሰላም ለማምጣት የሚደረገውን ጥረት በጥሩ ሁኔታና በፍጥነት እየሄደ መሆኑን አስታውቀዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ ከፕሬዝዳንት ትራምፕ ጋር ለመነጋገርና በዩክሬን ውድ ማዕድናት ዙሪያም ስምምነት ለመፈራረም ትላንት ምሽት ወደ አሜሪካ አቅንተዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሳምንት የዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪን ትሁትና ውጤታማ ኮሜዲያን እንዲሁም ያለ ምርጫ የተቀመጠ አምባገነን ነው ማለታቸው ይታወሳል። ዘለንስኪ አሜሪካን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉት ጦርነት ውስጥ ገብተዋል ብለዋል። ዜሌንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዝዳንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ብለው ነበር ትራምፕ። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃ እየተነዱ ነው ማለቱም አይዘነጋም።
የኢትዮጵያ ንግድ ባንክ በዕለታዊ የውጭ ምንዛሬ ተመኑ 1 ዶላርን በ124.0086 ብር እየገዛ 126.4888 ብር እየሸጠ ሲሆን፣ ፓውንድን ደግሞ በ155.2836 ብር እየገዛ በ158.3892 ብር እየሸጠ፣ ዩሮ በ128.3365 ብር እየገዛ በ130.932 ብር እየሸጠ፣ ስዊስ ፍራንክ በ136.6938 ብር እየገዛ በ139.4277 ብር እየሸጠ፣ የኩዌት ዲናር 402.3640 ብር እየገዛ በ410.4113 ብር እየሸጠ፣ የቻይና ዩዋን በ16.9884 ብር እየገዛ በ17.3282 ብር እየሸጠ፣ የዩናይትድ አረብ ኤምሬት ዲርሃም በ33.7659 ብር እየገዛ በ34.4412 ብር እየሸጠ፣ የሳውዲ ሪያል በ33.0073 ብር እየገዛ በ33.6675 ብር እየሸጠ መሆኑን አስታውቋል። ቸር ይቆዩን።